العالمين القائل: والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። ሌላው የዚክር ጥቅም ينير الوجه والقلب ويكسو صاحبه مهابة وجلالة። ሌላው የዚክር ጥቅም ينير الوجه ፊትህን ያበረዋል፣ ኑር ይለብሳል ፊትህ፣ والقلب ልብህም ውስጥህ ይበራል። ويكسو صاحبه የዚክሩን ባለቤት ምን ያደርገዋል? مهابة وجلالة የግርማ ሞገስ ልብስ ካባ ያለብሰዋል። እነዚህ ዛኪሮች ገና ስታያቸው አላህን ታስታውሳለህ። ግርማ ሞገስ አላቸው። ከእነሱ ፊት መቀባጠር አይሆንልህም። يقال عن شيخ الإسلام ابن تيمية፣ ስለ እብኑ ተይሚያ ሲናገር ከእብኑ ተይሚያ ፊት አንድ ሰው ውሸት መናገር አይችልም ነበር። ሸይኹል ኢስላም እብኑ ተይሚያ ፊት አንድ ሰው ውሸት ለመናገር አይደፍርም። ሀይባቸው ግርማቸው ያስፈራ ነበር። ዚክር ይሄን ያላብስሃል። ግርማ አለ፣ ቀላል አይደለም። ግርማ ይሰጣል ዚክር። ሌላው የዚክር ጥቅም الذكر علاج لقسوة القلب፣ ዚክር ለልብ ድርቀት መድኃኒት ነው። ልብ አሁን ይደርቃል አንዳንዴ፣ ሶላት አልጣፍጥህ ይላል፣ እምቢ ይልሃል። ዚክር አብዛ። ዚክር ስታበዛ ውስጥህ ቀልብህ ድርቀቱን ይለቀዋል። جاء رجل إلى الحسن البصري፣ አንድ ሰው ወደ ሐሰኑል በስሪ መጣና ምን አላቸው? رحمه الله، فقال: أجد في قلبي قسوة፣ አንቱ ኢማም አላቸው፣ ልቤ ውስጥ ድርቀትን አገኛለሁ አላቸው። ሐሰኑል በስሪ ምን አሉት? قال: أذبها بذكر الله፣ ታዲያ ዚክር አድርገህ አለዝባታ አሉት ሐሰኑል በስሪ። قال الشاعر الإسلامي ምን ይላል? إذا مرضنا تداوينا بذكركم فنترك الذكر أحيانا فننتكس። إذا مرضنا የታመምን ጊዜ تداوينا بذكركم አላህን በማስታወስ አላህን ዚክር በማድረግ እንድን ነበር። ነገር ግን አንዳንዴ ዚክርን እንተውና فننتكس ስብርብር ብለን እንወድቃለን፣ ልባችን ይደርቃል ይላል። ሌላው የዚክር ጥቅም من ذكر الله ذكره፣ አላህን ያስታወሰ አላህ ያስታውሰዋል። በላጩ የዚክር ነጥብ እዚህ ላይ ነው። ከዚክር ከምናተርፋቸው ትርፎች ውስጥ በላጩ ይህኛው ነው። قال تعالى፣ አላህ سبحانه وتعالى ምን ይላል? فاذكروني አስታውሱኝ፣ أذكركم አስታውሳችኋለሁና። عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። من عمل صالحا መልካም ስራ የሰራ من ذكر أو أنثى ሴትም ሆነ ወንድ፣ وهو مؤمن እሱ ሙእሚን ሆኖ በአላህ ያመነ ሲሆን فلنحيينه እናኖረዋለን አለ፣ حياة طيبة ደስ የሚል የእርጋታ ህይወት እናኖረዋለን። حياة طيبة መከራ ችግር ሊፈራረቅብህ ይችላል፣ ግን ዱንያ ላይ ደስ የሚል ህይወት ትኖራለህ። ማንም የማይኖረው ጸጋ በጸጋ የሚጣቀሙ ሰዎች የማይኖሩትን ህይወት ዱንያ ላይ ትኖራለህ። يقول ابن القيم كما في وابل الصيب: فللإحسان ለኢሕሳን እኮ له جزاء مؤجل ولا بد፣ ለደግ ስራ ዱንያ ላይ ከአኸራ በፊት የምታገኘው ጥቅም አለ። በደግ ስራ ምንዳ አለህ ዱንያ ላይ የምታገኘው። يقول شيخ الإسلام ኢብኑ ተይሚያ ምን ይላሉ? إن في الدنيا جنة፣ ዱንያ ውስጥ ጀነት አለች አሉ። አኼራ ሳይሆን ዱንያ ውስጥ። من لم يدخلها እዚች ዱንያ ውስጥ ያልገባ لا يدخل جنة الآخرة የአኼራውን ጀነት አይገባም ይላል። አላህም በቁርአን ምንድን ነው የሚለው? ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا። እዚህ ዱንያ ላይ እውር የነበረ ሰው አኼራም ላይ እውር ነው። بل أضل سبيلا መስመር የሳተ ነው። ከዛም በላይ ዱንያ ላይ የደስታ ህይወት የጀነትን ህይወት በኢማን የምታገኘውን የእርካታ ህይወት ካልኖርክ አኼራ ላይም ጀነታት አንተ ከሚገቡት አይደለህም። እዚሁ ይታወቃል። እዚህ ዱንያ ላይ የምትኖረው ህይወት አለ። ዛኪሮች ይህን ህይወት ነው የሚኖሩት። ይህ ህይወት حياة طيبة ማለት ደግሞ አረቢያን መጅሊስ ላይ ቁጭ ብለህ፣ አረቢያን መጅሊስ ላይ ቁጭ ብለህ ሩዝ እየበላህ ዲሽ እያየህ መኖር ማለት አይደለም። ችግር መከራ እየተፈራረቀብህ፣ አየር በአንተ ላይ እየተለዋወጠብህ፣ የአየር መለዋወጥ ከአንተ ላይ ምንም ተጽዕኖ የማያመጣ ስትሆን ደስ የሚል ህይወት ትኖራለህ። ሽሮ በላህ፣ ዶሮ በላህ፣ አንተ ደስተኛ ነህ በህይወት፣ ውስጥህ እርካታ ይሰማዋል። وقال لي مرة ይላሉ እብኑል ቀይም፣ ما يصنع أعدائي بي፣ ጠላቶቼ እኔ ላይ ምን ይሰራሉ ብለው አሉኝ አሉ። ጠላቶች ያንገላቷቸው፣ ያሰቃያቸው፣ ያስሯቸው ነበር ኢማሙን እብኑ ተይሚያ።
ጠላቶቼ እኔ ጋር ምን ሊፈጥሩብኝ ይችላሉ? ጭራሽ ሊጎዱኝ አይችሉም አሉ። أنا جنتي وبستاني في صدري፣ እኔ እኮ ጀነቴ አትክልቴ ልቤ ውስጥ ነው ያለችው፣ ውስጤ ቀልቤ ውስጥ ናት። إن رحت فهي معي لا تفارقني፣ የትም ቦታ ብሄድ አትለየኝም፣ አብራኝ ነው የምትሄደው ጀነቴ። إن حبسي خلوة፣ ቢያስሩኝ ጠላቶቼ ደብድበው መታሰሬ ለእኔ ኸለዋ ይሆንልኛል። ከሰው ተለይቼ ዚክር ማደርግበት፣ ቅያመ ሌይል የምሰግድበት፣ ቁርአን የምቀራበት ቦታ ይሆንልኛል። وقتلي شهادة፣ ቢገሉኝ ደግሞ ሸሂድ ነኝ። በአላህ መንገድ ላይ ዲን ላስተላልፍ ስል የሞትኩት ሸሂድ ነኝ። وإن أخرجوني من بلدي سياحة፣ ደግሞ ከሀገር ቢያባርሩኝ ለእኔ መናፈሻ ይሆንልኛል። ከሀገር ሀገር እየተዘዋወርኩ ዳዕዋ እሰጣለሁ። فسيروا في الأرض ነው፣ ሀገር እየተዘዋወርኩ አያለሁ። እንዴት ጠላቶቼ እኔን ሊጎዱኝ ይችላል? አንድ ሰው ተጎዳ የሚባለው ጀነቱ ውስጡ ያለችው መቀማት ሲችል ነው። ከአላህ ስብሓነ ወተዓላ ጋር ያለው ሰንሰለት መበጠስ ሲችል ነው። ይህን ደግሞ ማንም ሊያደርገው አይችልም። ውስጤ እንዳያስኩት ቢገለኝ ሸሂድ ነኝ፣ ቢያስሩኝ ኸለዋ ይሆንልኛል፣ ቢያባሩኝ ይዣት ነው የምዞሩ። የደስታ ህይወት ትኖራለህ ዱንያ ላይ። ዛኪሮች ይህን የደስታ ህይወት ነው የሚኖሩት። وكان بعض العارفين يقول፣ ከሷልሖች ውስጥ አንዱ ምን ይላል? لو علم الملوك وأبناء الملوك ما نحن فيه لجالدونا بالسيوف ይል ነበር። ታስሮ እኮ እስር ቤት ውስጥ ደረቅ ተምር እየበላ ነው እንዲህ የሚለው። ምን አሉ? لو علم الملوك፣ እኛን እኮ አሁን አስረው የከተቱን ንጉሳኖች፣ የንጉሳውያን ቤተሰቦች እኛ የምንኖረውን ህይወት፣ የደስታ ህይወት ቢያውቁ ይችን ለመቀማት በሰይፍ ይታገሉን ነበራል። ማንም አይኖረውም እኛ የምንኖረውን ህይወት። የደስታ ህይወት ነው የምትኖረው። የደስታ ህይወት በቃ እስር ቤት ውስጥ ነው ያሉት፣ ደረቅ ተምር እየበሉ ግን ውስጣቸው በደስታ ይዘፍናል። ደስታ ለሚኖሩት ህይወት። وقال الآخر፣ ሌላኛው ሳልሕ ሰው ምን አለ? አንዳንዴ በቀልቤ ደስ የሚል ህይወት ያልፋል አሉ። ውስጤ እርካታ ተሰምቶት የሚያልፈኝ ወቅት አለ አሉ። أقول ብዬ ይላለሁ፣ إن كان أهل الجنة في مثل هذا إنهم لفي عيش طيب።